የመንግስት ሰራተኞች ዝቅተኛ ደሞዝ ወደ 6000 ብር እንዲያድግና ከ20 እስከ 80% የሚደርስ ጭማሪ እንዲደረግ የተወሰነበትን የመንግስትን ውሳኔ ለጥያቄዎቹ የተሰጠ ጥሩ ምላሽ አድርጎ እንደሚመለከት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አስታውቋል።
ኮንፌዴሬሽኑ ይህንን ያለው ዛሬ ጭማሪው በሲቪል ሰርቪስ ኮሚሽን በኩል ይፋ መደረጉን ተከትሎ ሲሆን፣ ይህ መልካም የሚባል ጭማሪ እንዳለ ሆኖ የመንግስት ሰራተኞች ያልሆኑ የግሉ ዘርፍ ተቀጣሪዎች የደሞዝ ወለል ጉዳይም ተመሳሳይ ትኩረት እንዲሰጠው ጥያቄውን አቅርበዋል።
አቤል አበበ መንግስትን ተጨማሪ 160 ቢሊዮን ብር ወጪ እንደሚያስወጣው የተነገረውንና ሰራተኛውን ከኑሮ ውድነት ጫና ለማውጣት ከጥቅምት 2018 ዓ.ም አንስቶ ወደ ሰራተኞች ኪስ ይገባል የተባለውን ጭማሪ አስመልክቶ ተከታዩን ዘገባ አሰናድቷል።
ኢትዮጵያ ይፋ ያደረገችውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ባለፈው ዓመት ነሐሴ ወር ላይ ነበር ዝቅተኛ የመንግስት ሰራተኞች ደሞዝ ከነበረበት 1110 ብር ወደ 4768 ብር ማደጉ ይፋ የተደረገው። ያኔ የተደረገው ጭማሪ ከቀደመው ከ300% በላይ ብልጫ እንዳለውና መንግስትም ከ91 ቢሊዮን ብር በላይ የደሞዝ ወጪ እንዲኖርበት ያደረገ ነው ቢባልም፣ ጭማሪው በፖሊሲ ማሻሻያው ከመጣው የብር የመግዛት አቅም መዳከምና ከዋጋ ግሽበቱ ጋር አልተጣጣመልንም የሚሉ ቅሬታዎች መሰማት የጀመሩት ጭማሪው በተሰማበት ማግስት ነበር። መንግስትም በ2017 በጀት ዓመት ማገባደጃ ላይ ከመምህራን፣ ከሕክምና ባለሙያዎችና ከመንግስት ሰራተኞች እንዲሁም ከሌሎች የህብረተሰብ ክፍሎች ጋር ባደረጋቸው ተከታታይ ውይይቶች ከተነሱ ጉዳዮች ዋነኞቹ ደሞዝ ይጨመር፣ የዋጋ ግሽበቱም ይረጋጋ የሚሉ እንደነበሩ አይዘነጋም። ዛሬ ከኢፌዴሪ ሲቪል ሰርቪስ ኮሚሽን በኩል የተሰማው ዜና ደግሞ 4760 ብር የነበረው የመንግስት ሰራተኞች ዝቅተኛ ደሞዝ የ1240 ብር ጭማሪ ተደርጎበት ወደ 6492 ብር፣ ከፍተኛው ደሞዝ ደግሞ 17508 ብር ጭማሪ ተደርጎበት ወደ ብር 39,000 እንዲያድግ የተወሰነበት ሆኗል።
በፖሊስ፣ በመከላከያ፣ በፍርድ ቤት፣ በአቃቤ ሕግ፣ መደበኛ civil servant ኡ እነዛም በሙሉ ተመራጮች፣ ተሿሚዎች ሁሉንም በሚመለከት አኳኋን የተደረገ ደሞዝ ማስተካከያ ነው። በሰሩት ስራ ውጤት ልክ ማትጊያ የሚያገኙበት፣ የደሞዝ ማስተካከያውም የመንግስት ሰራተኛው መካከለኛ ገቢ እስኪደርስ በተከታታይ እየተጠና ለመንግስት እየቀረበ የሚወሰንበት ሁኔታ ይኖራል።
እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደመወዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ፣ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው። ስለዚህ ገንዘብ ሚኒስቴር ይሄንን ጉዳይ የሚያስፈጽም ይሆናል። ይህንን ስናስፈጽም ደግሞ ገቢያችን እንዲያድግ በከፍተኛ ደረጃ መስራት ይኖርብናል። ሌሎች ስራዎቻችን ላይ ወጪ ቁጠባ ላይ በጣም መስራት ይኖርብናል። የውጭ ልማት ትብብር ግኝትን የማሳደግ ጉዳይ በጣም መስራት ይኖርበታል።
ይህን የደሞዝ ጭማሪ ጉዳይ እንዳደመጥን የደወልነው በጉዳዩ ላይ ላለፉት ረጅም ዓመታት ሲሟገት ወደ ቆየው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ነበር። የመንግስት ሰራተኞች በኑሮ ውድነቱ የተነሳ የከፋ ሰቆቃ ላይ ወድቀዋል ሲሉ በህዝብ እንደራሴዎች ምክር ቤት በተደጋጋሚ ሲያስረዱ የነበሩት የኢሰማኮ ፕሬዚዳንት ካሳሁን ፎሎ ይህ ጭማሪ ከመንግስት የመክፈል አቅም አንጻር ለጥያቄያችን ጥሩ ምላሽ የተሰጠበት ነው ብለን እናምናለን ያሉት።
እንዲያው ኑሮ ውድነቱ ሙሉ በሙሉ ባይቋቋምም እንኳ መንግስት ካለው የመክፈል አቅም አንጻር አይቶ፣ የሰራተኛውንም ችግር አይቶ ያደረገውን ደሞዝ ጭማሪ በጣም ነው የምንደግፈው። የጥያቄያችንም መልስ ነው ብለን እናስባለን።
ዝቅተኛ የመንግስት ሰራተኛ ደሞዝን ከ6000 ብር በላይ ያደረገው ይህ ጭማሪ በዚህ ሳያበቃ 6940 ብር የነበረው የዲግሪ ተመራቂ መነሻ ደሞዝ ላይ 4560 ብር ተጨምሮበት ብር 11500 እንዲሆን አድርጓል ብሏል የኢፌዴሪ ሲቪል ሰርቪስ ኮሚሽን። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል ያሉት የሲቪል ሰርቪስ ኮሚሽንና የገንዘብ ሚኒስቴር አዲሱ ጭማሪ መንግስት በዓመት ለደሞዝ የሚያወጣውን ወጪ 560 ቢሊዮን ብር እንደሚያደርሰው ነው የተናገሩት። ጭማሪው ከመንግስት ሰራተኞች ጋር የተያያዙ ጥያቄዎች የሀገር አቅም በፈቀደ ልክ የተመለሱበት ነው ያለው ኢሰማኮ ከመንግስት ቅጥር ውጭ ያሉ ዝቅተኛ ደሞዝ ተከፋዮች ጉዳይ አሁንም ያልተመለሰና በመጪው ዓመት ይመለስልኛል ብዬ የምጠብቀው የከረመ ጥያቄ ነው ብሏል።
በተለይም በፋብሪካ የሚሰሩ፣ በተለያዩ አገልግሎት ላይ የሚሰሩ የግል ሰራተኞች ዝቅተኛ የደሞዝ ወለል መንግስት እንዲወስን የምንጠይቅ ይሆናል። ይህም ደግሞ ሂደቱ የተጀመረበት ሁኔታ ስላለ እሱም ዘንድሮ መንግስት ያይልናል ብለን በተስፋ እየተጠባበቅን ነው።
የደሞዝ ጭማሪን በተመለከተ እስከዛሬ ያሉ ተሞክሮች የሚያሳዩት ደሞዝ ተጨመረ በተባለ ማግስት የገበያ ዋጋ መናርና የዋጋ ግሽበት ጭማሪውን ደሞዝ ባልተገባ መንገድ ዋጋ የሚያሳጡበት አይነት ልማድ መኖሩን ነው። ይህም በተመለከተ ኢሰማኮ መንግስት ሸማቹ ማህበረሰብም ሆነ ነጋዴው የየራሳቸውን ኃላፊነት እንዲወጡ ሲጠይቅ፣ ደሞዙ ከጥቅምት ወር ጀምሮ መከፈል እንደሚጀምር ያሳወቀው የሲቪል ሰርቪስ ኮሚሽን ደግሞ የዋጋ ንረት እንዲፈጠር የሚሰሩ አካላት አስተማሪ እርምጃ ይጠብቃቸዋል ሲል ያሳሰበው።
የመንግስት ሰራተኛው ደሞዙ በእጁ አልገባም። ደሞዙ የተስተካከለው ደሞዝ በእጁ የሚገባው ጥቅምት ላይ ነው። የመስከረም ወር ከሰራ በኋላ የመስከረም ወር ደሞዙ ጥቅምት ላይ ነው የሚያገኘው። ስለዚህ ያኔም ይሁን ወር አሁን ይሄንን ዜና ስለተለቀቀ ብለው ዋጋ ጭማሪ በሚያደርጉት ላይ ለሌላም ጊዜ ማስተማሪያ የሚሆን እርምጃ እንዲወሰድ በመንግስት በኩል አመራር ተሰጥቷል።
ይሄ የመኖር ያለመኖር ጉዳይ ነው። እኛ ብቻ አግኝተን ሌላው ይሙት ማለት ምንም የሚጠቅመው ነገር የለም። ወንድሞቻችንን ነው የምትጎዱት። ስለዚህ አደራችሁ ለማለት እፈልጋለሁ።
የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ በበኩላቸው ጭማሪውን ተከትሎ ሰው ሰራሽ እጥረት ለመፍጠር ምርት የሚሰውሩና አላግባብ የሚያከማቹ እንዲሁም ዋጋን የሚያንሩ ህገወጥ ነጋዴዎች ከድርጊታቸው እንዲቆጠቡ ከወዲሁ ማሳሰብ እንወዳለን ብለዋል። በዚሁ ጊዜም መንግስት ዝቅተኛ ገቢ ያላቸው ዜጎች የሚገጥማቸውን የዋጋ ግሽበት እንዲቋቋሙ በፍጆታ ዕቃዎች ላይ እንዲሁም በሴፍትኔትና በሌሎች መንገዶች ባለፈው የ2017 በጀት ዓመት ብቻ እስከ 400 ቢሊዮን ብር መድቦ መስራቱን የገንዘብ ሚኒስትሩ አህመድ ሽዴ ተናግረዋል።